በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዘላለም ዙፋን ላይ በክብርና በጌትነት ከፍ ብሎ ለሚኖር ለአምላካችን ለልዑል እግዚአብሔር ክብርና ምስጋና ይሁን። ውድ ወገኖች በያላችሁበት በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆይታችኋል? ዛሬ የምንመለከተው የኤፌሶን መልእክት ጥናታችንን ነው። ምዕራፍ 4 እስከ ቁጥር 24 ሄደናል። አሁን የሚቀረው የምዕራፍ 4 ከቁጥር 25 እስከ 32 ያለውን ነውና እግዚአብሔር መንፈስ ቅዱስ በሚሰጠን ጸጋ ለማየት እንሞክራለን። መጀመሪያ አነበዋለሁ። የኤፌሶን መልእክት ምዕራፍ 4 ከቁጥር 25 እስከ ቁጥር 32 ወይም ፍጻሜ ምዕራፍ። ስለዚህ ውሸትን አስወግዳችሁ እርስ በርሳችን ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። ተቆጡ፣ ኃጢአትንም አታድርጉ። በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ፈንታ አትስጡት። የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፈንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካምን እየሠራ ይድከም። ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ። ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። መራርነትና ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ። እርስ በርሳችሁም ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም በክርስቶስ ይቅር እንዳላችሁ እርስ በርሳችሁ ይቅር ተባባሉ ይላል። እግዚአብሔር አምላክ የተባረከ የተመሰገነ ይሁን። እንግዲህ ባለፈ እንዳነሳሁት ስንነሳም እንዳየነው የኤፌሶን መልእክት ጥናት ሶስቱ ምዕራፍ doctrinal የሆነ ከእግዚአብሔር ጋር ከመዳናችን ጋር ከእግዚአብሔር የሆነውን ነገር የሚያሳይ ነው ብለናል። ሶስቱ ምዕራፍ ደግሞ ከምዕራፍ 4 እስከ ምዕራፍ 6 ደግሞ ያ ትልቅ ማዳን የተደረገልን ሰዎች እንዴት መኖር አለብን የሚለውን የህይወት ጉዳይ ያመለክታል። ይህ በቀጥታ ወደ ህይወት ይገባል። እግዚአብሔር ጸጋውን ያብዛልን እና ምን ይላል? የመጀመሪያው ሲናገር የህይወት ጉዳይ ነውና ፍጹም የሆነ ክርስቶሳዊ አእምሮ ያለው ሰው ማለት ነው። በክርስቶስ ኢየሱስ የማዳን ስራ ያመነና መንፈስ ቅዱስ የለወጠው ሰው፣ አዲስ ህይወት አዲስ ማንነት ያለው ሰው የሚታይበት ህይወት ምን እንደሚመስል ያብራራል። ምን እንደሚታየው፣ ምክንያቱም ሰው በክርስቶስ አምኛለሁ ስላለ አይደለም፣ አፉ ስለተናገረ አይደለም። ግን ያ ማመኑ የሚታየው ወይም የተለወጠ አዲስ ማንነት ሰማያዊ ህይወት የተቀዳጀ መሆኑ የሚታወቀው ክርስቶሳዊ ህይወት ሲታይበት ነው። አንዳንዶቹን ጠቅሷቸዋል። በእርግጥ አንዳንዶች አይመስሉም፣ ግን ዋና ነገሮች ናቸውና የመጀመሪያው እርስ በርሳችሁ እውነትን ተነጋገሩ ይላል። አሁን እውነትን ስለመናገር ነው። እንግዲህ ግን እውነትን ስንናገር ቃላችን እውነት ከሆነ እውነት ወይም ደግሞ ሐሰት ከሆነ ሐሰት ነው። ብዙ ጊዜ ከዚህ ጋር እውነተኛነታችንን ለመግለጽ እንምላለን። ደጋግመን ካልተናገርን ጌታ ምስክሬ ነው እግዚአብሔር ያውቃል ብለን ካላልን ሰዎች የሚያምኑን አይመስለንም። ንግግራችን በትክክል እውነት ከሆነ እውነት ነው። ብዙ መማል ብዙ መናገር ማላ በነገራችን ላይ ክልክል ነው፣ ግን አያስፈልገንም። አንድ ጉዳይ እኔ ነጮቹን በዚህ እንደው ከሚደንቀኝ አንዱ ብዙ አውቄያቸዋለሁ ብዬ ባልም ከሰማሁት ነው የምነሳው። አንድ ሰው እውነት እውነቴን ነው የምናገረው ብሎ ካለ ይጠረጥሩታል አሉ። ምክንያቱም መደጋገም የለም፣ እውነቴን እውነቴን ማለት የለበትም። በቃ እውነት ከእውነት ነው። አያችሁ፣ ህይወት የሆነውን ነገር የምንኖረው የምንታወቅበት ነገር በቃ መናገር ነው። ስለዚህ ሰዎች እንደውም እውነቴን እኮ ነው በጣም እንዴት ላረጋግጥ እኔ ልሙትልህ፣ ይሄም አግባብ አይደለም ይላሉ። ስለደጋገም ነው አይደለም ሰዎች እውነተኛ እኛ ከሆንን አንዱ ቃላችን በቂ እንደሆነ ማወቅ አለ። ለዚህ ነው ጌታ ሲናገር አትማል ካለ በኋላ ቃል እውነት ከሆነ እውነት ነው፣ ሐሰት ከሆነ ሐሰት ነው ይላል። ስለዚህ እውነት መነጋገር ነው። እውነት ተናጋሪዎች እንድንሆን ያስፈልጋል። ደግሞም አንደኛ አሁን እዚህ ጋር ያነሳው እርስ በርሳችሁ ነው ያለው፣ ያው ለሰዎች ከወገኖቻችሁ ጋር ማለቱ ነው። የአካል ብልቶች ስለሆንን ማንም ራሱን በራሱ መጉዳት አይፈልግምና ሌላውንም ክርስቲያን ማታለል መጉዳት አይገባንም። ክርስቲያን ሰውን ጭምር ነው። በአጠቃላይ ክርስቶሳዊ ሕይወት በቤተ ክርስቲያን፣ ከቤተክርስቲያን ውጪ፣ በቤት በስራ ቦታ ተብሎ አይለይም። ሁሌ የሚታይ ሕይወት ነው። ሁሌ አንድ አይነት ሕይወት ነው የሚሆነው እና ግን እርስ በርሳችሁ ለሰዎች ነው ስትናገሩ፣ ክርስቲያኖች ሰዎች ለሰው ሁሉ እውነትን ተናገሩ፣ አትዋሹ። ለምሳሌ ወደ አካላችን ብንመጣ ሆዳችን ባዶ ሆኖ ምግብ እየፈለገ አእምሯችን ተጠቅመን ለሆዳችን ቅድም እኮ በልተሃል ብለን ያልበላውን ሆዳችንን ማታለል እንችላለን? አንችልም። የአካል ነንና ሆዳችን ከፈለገ እንበላለን እንጂ አእምሯችን አይ አትብላም ጠግበሃል አይልም። አካል ስለሆነ ተመሳሳይ ነው፣ ተመሳሳይ ሐሳብ ነው ያለው፣ ተመሳሳይ አሰራር ነው ያለው እና ልክ እናንተም ልክ እንደዚሁ ነው። ሌላው ስትዋሹ ለራሳችሁ እንደምትዋሹ ይግባችሁ የሚል ነው። ሌላው ደግሞ አብሮ ያለ ሐሰት መናገር ማወቅ አለ። ሐሰት የዲያብሎስ ነው። ዮሐንስ ወንጌል 8:44 እስከ 45 ይገልጻል። ዮሐንስ ወንጌል 8:44 ዲያብሎስ ነው ሐሰት። ውሸት ሰው ሲናገር የዲያብሎስ መሆኑን እየተናገረ ነው። ሐሰትን ደግሞ መናገር ፍርዱ ሲኦል ነው፣ ገሃነም ነው። ራእይ 22:15 ላይ ራእይ 22:15 ላይ ውሸትን የሚናገሩ በዚያ አሉ ይላል። ስለዚህ ውሸት መናገር ገሃነም የሚከት መሆኑ ቀላል እንዳይመስለን። ብዙ ጊዜ ለውሸት ካባ እናለብሰዋለን። የውሸት ካባዎች አሉ። ቅዱስ ውሸት እንለዋለን። መቼም ቅዱስ ሰይጣን ከሌለ ቅዱስ ውሸት አይኖርም። ለምን ውሸት የሰይጣን ነው ካለ፣ ስለዚህ ቅዱስ ውሸት ብለን ሰይጣንን ቅዱስ አናደርገውም ማለት ነው። ወይ ደግሞ አንዳንዴ ዋሽቶ ለማስታረቅ ለሚጠቅም ነገር ይባላል። በምን ተአምር ውሸት የትም ቦታ ገብቶ የሚያቆመው ነገር የለም። ውሸት ምንድነው የሚባለው? በቃ የማይረባ በደንብ ያልተያያዘ ነገር ሁሌም አይጠናም አይደለም። በውሸት የተገነባ ነገር ውሸት ነው፣ አይቆምም። ይሄንን ልናቅ ይገባናል ማለት ነው። ሁለተኛ ደግሞ የሚያነሳው ቁጣ ነው። ቁጣ ነው። ቁጣ ፈጽሞ አትቆጡ አይልም፣ የማይቻል ነው። ስጋነት አለ እና እንቆጣለን። ነገር ግን በልባችን አናሳድረው፣ ዲያብሎስ እድል እንዲያገኝ አንፍቀድለት። ቅዱስ ቁጣ የሚባል ነገር የለም ለሰው። እግዚአብሔር ቁጣው ቅዱስ ነው፣ እሱ ቅዱስ ስለሆነ እኛ አንዳንዴ ቁጣችንን ከፋፍለን የስጋ ቁጣ ቅዱስ ቁጣ ማለት አንችልም። ስጋችን ምን ጊዜም ንጹህ ሊሆን አይችልም። አንዳንዴ ሰዎች ሳያውቁት ክርስቲያንን ብለው ሳያውቁት ራሳቸውን ቅዱስ ቁጣ ለእግዚአብሔር ቀንቼ ነው፣ ይሄ የጽድቅ ቁጣ ነው፣ የቅዱስ ቁጣ ነው ብለው ይላሉ። ራስን እንዳናስት መጠንቀቅ አለብን። ምክንያቱም ተፈጥሯችን በኃጢአት የሚጠቃ ለኃጢአት ተጋላጭ የሆነ ስጋ ነን። ይሄ መታወቅ አለበት። ስለዚህ በጽድቅ ቁጣ ለእግዚአብሔር በመቅናት ቁጣ፣ ቅዱስ ቁጣ በማለት ወደ ኃጢአት ወደ ክፋት የሚወስድ ነገር እናደርጋለን እና ከቁጣ መራቅ ነው። ቁጣችሁን አታሳድሩት። ከቆየ ቁጣ ከቆየ በቀል ነው የሚሆነው፣ ኃጢአትን ይውላል፣ ቂመኝነት ያመጣል። ለዚህ ነው ምሳሌ 19:11 ላይ ምሳሌ 19:11 ሰውን ጠቢብ አእምሮ ከቁጣ ያዘገየዋል ይላል፣ በደለኛውን ይክድ ዘንድ ክብር ይሆንለታል ይላል። ለበደለኛው ጠቢብ በአእምሮ ቁጣ ያዘገየዋል። ምሳሌ 27:4ንም ምሳሌ 27:4፣ ምሳሌ 29:11፣ ምሳሌ 29:11 እንመልከት። ጠቢብ ሰው አእምሮን ከቁጣ ያዘገየዋል። ዋጥ ማድረግ ጥሩ ነው።
ቁጣ የአሮጌው ሰው ማንነት ነውና ማስወገድ አለብን። ሌሎችን የምንጎዳ ከሆንን ለአካሉ የማይመች ባዕድ ነገር እንሆናለን ማለት ነው። ይህ አይነት ባህሪ አንመችም። እኛም እንጎዳለን፣ የአካሉን አንድነት እንጎዳለን። ስለዚህ በአካል ውስጥ ያለ እንግዳ ነገር፣ የማያስፈልግ ነገር ተቆርጦ እንደሚጣል እውነት በሆነው በክርስቶስ ቤተክርስቲያን ውስጥ ያለ ውሸት ተናጋሪነት ተቆርጦ እንደሚጣል መታወቅ አለበት። በዚህ ሁሉ የሚነግረን ኃጢአቶች ምን ያደርጋል? የእግዚአብሔርን መንፈስ ታሳዝናላ፣ እንዳናሳዝን ነው ወገኖች። የእግዚአብሔር መንፈስ እንዳያዝንብን ሌላው አይደለም። አሁን ብዙ ጊዜ ሰዎች እንመለከታለን። ሰዎች እንዳያዝኑ፣ ሰዎች ምናምን እንዳይሉ የሰው የራሳችን ነገር ነው ያለን ነው። የእግዚአብሔር መንፈስ አታዝኑ፣ ለቤዛ ቀንድ የሆናችሁ የክፉ ቀንድ የሆናችሁ የታተማችሁበት ነውና እሱን አታሳዝኑት ይላል። ምክንያቱም የእግዚአብሔር መንፈስ ሲያዝንብን ጉዳቱ ከባድ ነው። እግዚአብሔር መንፈስ ሲለይ አደጋ ነው። ሳኦልን ማየት እንችላለን። ሳኦል በቅናት ገና በተሾመ በተቀባ ጥቂት ጊዜያት ውስጥ ነው አይደለም ሳኦል ሺህ ገደለ ዳዊት እልፍ ገደለ ብለው ቢሉ አኩርፎ ተመቀኘው ይላል። ከዛስ በላይ ቢሉት ዳዊትን ምን አለ? ምክንያቱም ነፍሱን ሰጥቶ ያዳነ ነው። ብዙ ሰዎች ስራውን ሳይሆን ክብሩን ይፈልጋሉ። ስራው ላይ ዋጋ የሚያስከፍለው ላይ አይኖርም፣ ግን ክብሩ ላይ ግን ይፈልጋሉ። እግዚአብሔር ደግሞ ክብሩን ከስራው ጋር ለረፉ ሰዎች ይሰጣል። ከዛ ምን ሆነ ይላል? ተመቀኘው ይላል። ቀጥሎ ያለው ነገር ብንመለከት ክፉ መንፈስ ከእግዚአብሔር ዘንድ ያሰቃየው ነበር ይላል። ከባድ ነው። ከእግዚአብሔር ዘንድ ደግሞ የመጣ ነው። ከእግዚአብሔር ዘንድ የመጣ ከሆነ ሰይጣን ከተለቀቀ፣ በተለይ እግዚአብሔር ከለቀቀው ከባድ ነው። እዛ ኢሳይያስ ምዕራፍ 5 ላይ ኢሳይያስ ምዕራፍ 5 ላይ ምን እንደሚለው ቅጥሩን አፈርሳለሁ አይደል የሚለው። ስለዚህ ቅጥሩን ሲያፈርስ ከባድ ነው። እግዚአብሔር ካነሳ ወገኖቼ ሰይጣንን ጌታ ይገስጸውና ማንም አይችለው ከጌታ ኃይል ውጪ። ስለዚህ ከእግዚአብሔር መንፈስ የተላከ ክፉ መንፈስ ነው የሚለው። እግዚአብሔር ክፉ መንፈስ የለውም። ክብር ለእግዚአብሔር ይሁን። ግን ለቀቀው። ልክ ኢሳይያስ 5 ላይ እንዳለው ቅጥሩን አነሳለሁ መራገጫ ይሆናል አለ። ስለዚህ መንፈስ ሲያዝንብን መራገጫ ነው የምንሆነው። መጠንቀቅ አለብን፣ እግዚአብሔር መንፈስ እንዳያዝንብን። ሌላው አብሮ ያነሳው ስርቆት ነው። ስርቆት ኃጢአት ነው። መጽሐፍ ቅዱስም ያው የመጀመሪያው ከአስርቱ ትእዛዛት አንዱ ዘጸአት 20 ቁጥር 15 ላይ ዘጸአት 20 ቁጥር 15 ላይ አትስረቅ ነው የሚለው። ስለዚህ ስርቆት ኃጢአት ነው። ግን ምን ያለ የሚሰርቅ መስረቁን ያቁም አይደለም የሚለው፣ እንደውም በገዛ እጁ ሰርቶ ሌላው አያካፍል ነው የሚለው። አያችሁ፣ እውነተኛ ለውጥ ማለት የቀደመውን ስራ ማቆም መተው አይደለም። ያ የጸባይ ማረሚያ ነው። ነገር ግን ክርስትና ጸባይን ማረም ብቻ አይደለምና የተለወጠ ህይወት ማንነትን ስለሚያሳይ በአሮጌው ማንነት ተቃራኒ አሮጌ ህይወት እያለን እናደርግ የነበረውን በተቃራኒ እናደርጋለን ማለት ነው። ለምሳሌ ይሰርቅ የነበረው አሁን በእጁ ይሰራል፣ ከዛ ደግሞ ያካፍላል። ለውጥ ማለት ይሄ ነው። በክርስቶስ ተለውጠናል ብለን ካሰብን ትላንት እናደርግ የነበረው ነው ክፉ ነገር ማድረግ ማቆማችን ብቻ አይደለም ለመለወጣችን ምልክቱ፣ እናደርግ የነበረውን ክፉ ነገር በተቃራኒው ማድረግ ስንችል ነው። የሚሰርቅ መስረቅ አቁሞ ከዛስ የተለወጠ መሆኑን የሚታወቀው ደግሞ በገዛ እጁ ይሰራል፣ ከዛ ደግሞ ያካፍላል። ትላንት የሰረቁ እጆች ዛሬ ይሰጣሉ። ይሄ ነው በቃ። የተግባር ኃጢአት መለወጥ የተግባር አዲስ ማንነት ይጠብቃል። በተግባር ኃጢአት ስናቆም አዲስ የተግባር ማንነትን ማሳየት አለብን። ስለዚህ የሰረቀ ሰርቶ በገዛ እጁ መስጠት አለበት ይላል። ሌላው ግን ጥቃቅን ስርቆቶች አሉ በክርስቲያን ሕይወት ውስጥ የማናስተውላቸው ጥቃቅን። እዛ መኃልየ መኃልይ 2:15 ላይ መኃልየ መኃልይ 2:15 ላይ ምን ይላል? ወይናችን ደርሷልና አብቧል ነው የሚለው። የወይኑን ስፍራ የሚያጠፉ ጥቃቅን ቀበሮች አሉ ይላል። የሚገርመው ቀበሮች ጥቃቅን ናቸው፣ የሚያጠፉት ግን ወይኑን አይደለም የወይኑን ቦታ ነው። ትናንሽ ነገሮች፣ ጥቃቅን ስርቆቶች የወይኑን ቦታ ክርስትናን ማለት ነው አልፈው ያጠፋሉ። በስራ ቦታ ላይ ንብረት፣ ትንሽ ትንሽ እቃዎች፣ የማይታወቅ even የመስሪያ ቤት ጊዜ፣ የመስሪያ ቤት የሆነ ነገርን መውሰድ ራሱ ትናንሽ የማናስተውላቸው ጥቃቅን ስርቆቶች አሉ። ቀስ በቀስ የሚመጡ ነገሮች ደግሞ ከባድ ናቸው። ይሁዳ ቀስ ቀስ እያለ የተለማመደው የስርቆት ሕይወት እንዳጠፋው መጽሐፍ ቅዱስ ይነግረናል። ስለዚህ ልንጠነቀቅ ይገባናል ማለት ነው። ሌላው ክፉ ቃል ካፋችሁ አይውጣ ነው የሚለው። አፋችን ተቀይሯል፣ ያው ምንጩ ተቀይሯል። መጽሐፍ እንደሚል ከአንድ አፍ ሁለት ነገር አይወጣም። ከአንድ ምንጭ ሁለት አይነት ውሃ እንደማይወጣ ሁሉ መራራም ጣፋጭም ውሃ ከአንድ ምንጭ አይኖርም። ምንጩ ጣፋጭ ከሆነ ጣፋጭ ነው፣ መራራ ከሆነ መራራ ነው። ስለዚህ ክፉ ቃል ካፋችን ሊወጣ አይገባም። ይሄ መታወቅ አለበት። መታወቅ አለበት እና ለዚህ ነው መልካም ሰው ከልቡ መልካም መዝገብ መልካም ነገርን ያወጣል፣ ክፉ ሰውም ከክፉ መዝገብ ክፉ ነገር ያወጣል ይላል ማቴዎስ ወንጌል ምዕራፍ 12 ቁጥር 35 ላይ፣ ማቴዎስ 12 35 ላይ። ስለዚህ ካፋችን የሚወጣ ቃል የልባችን መዝገብ ያሳያል። የወጣው ቃል አለ መዝገቡ መነሻው። ስለዚህ ክፉ ቃል የሚወጣን ከሆነ መዳናችን፣ ልባችን መለወጡ ጥያቄ ውስጥ አለ ማለት ነው። እዚህ መሆን አለበት። ቆላስይስ 4:6 ላይ፣ ቆላስይስ 4:6 ለእያንዳንዱ እንዴት እንድትመልሱ እንደሚገባችሁ ታውቁ ዘንድ ንግግራችሁ ሁልጊዜ በጨው እንደተቀመመ በጸጋ ይሁን ይላል። አስበን ከመናገራችን በፊት አስብ። ፈረንጆቹ think before you speak ይላል። ከመናገር በፊት አስብ። ተናግረን ማሰብ ተኩሶ አይደለም መጨነቅ፣ አንደበትን መግዛት ትልቁ ነው። ምላስን መግዛት አይደለም የሚል መጽሐፍ ቅዱስ። ምላስን መግዛት ትልቁ ነገር መጽሐፍ ቅዱስ ይነግረን። እዛ ያዕቆብ 3 ነው የሚለው። ያዕቆብ 3 አንደበትን የሚናገርበታል። አንደበት ክፉ እሳት ናት፣ ክፉ ክፉ ገሃነም ናት ይላል። ትንሽ ናት ግን ስራዋ ከባድ፣ ልክ እንደ ክብሪት ትንሽ እሳት ሀገር እንደምታጠፋ ነው ይላል። እዚህ አንደበታችን ላይ ምን እንደሚወጣው መጠንቀቅ መቻል አለብን። ለዚህ ጥሩ ምሳሌ ፊልጵስዩስ 4:8 ላይም ሚለን አለ። ፊልጵስዩስ ምዕራፍ 4 ቁጥር 8፣ ፊልጵስዩስ ምዕራፍ 4 ቁጥር 8 የሚለን ምንድን ነው? በቀረውስ ወንድሞቼ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋና፣ እነዚህን አስቡ ይላል። በቃ የምታስቡት እውነት የሆነ፣ በጎ የሆነ፣ ጭምትነት ያለበት፣ ልቅ እንዳንሆን እኛ ዓለማዊ በጌታ ያልዳኑ አእምሯቸው ያልተፈወሱ ሰዎች አይነት አይደለም። አንደበታችን የታረመ መሆን አለበት። ምንድነው የምናገር? የሚያንጽ ነው፣ የሚጠቅም ነው። ይሄ መታሰብ አለበት እና ክፉ ቃል ካፋችን መውጣት የለም። ምሳሌ 15:4 ላይ፣ ምሳሌ 15:4 ፈዋሽ ምላስ የሕይወት ዛፍ ነው ይላል። ክብር ለእግዚአብሔር። ፈዋሽ ምላስ የሕይወት ዛፍ ነው ይላል። የጠማማ ምላስ ግን ነፍስን ይሰብራል ይላል። ነፍስ የሚሰብር፣ አዎ ይናገር የለ፣ አፍ ምላስ አጥንት የላትም ግን አጥንት ትሰብራለች ይላሉ። ስለዚህ ለዚህ ነውና አንደበትን መግዛት ትልቅ ነገር ነው። ክፉ ቃል ካፋችሁ ከቶ አይውጣ ነው የሚለው። እንደው በዚህ ፈንታ ኢሳይያስ ምዕራፍ 50 ቁጥር 4 ምን ይላል? ኢሳይያስ ምዕራፍ 50 ቁጥር 4 የደከመውን በቃል እንዴት እንደምደግፍ አውቅ ዘንድ ጌታ እግዚአብሔር የተማሩትን ምላስ ሰጥቶኛል፣ ማለዳ ማለዳ ያነቃኛል፣ እንደ ተማሪዎች ትሰማ ዘንድ ጆሮን ያነቃቃል አለ። አያችሁ፣ እንዴት ነው የምናገረው? ሰዎችን የሚያንጽ፣ የደከመውን የሚያበረታ መሆናል፣ ደግሞ ጆሮን ያነቃቃል አለ። ምክንያቱም ለመናገር ሰሚ መሆን አለብን። በጣም ጆሮአችን ሰሚ ካልሆነ አደጋ ነው። ስለዚህ ከመናገር መስማትን ማስቀደም፣ እግዚአብሔርም ሁለት ጆሮና አንድ አፍ የሰጠን ለዚህ ነው። ለመስማት ፍጠን፣ ለመናገር ዘግይ አለ። ክፉ ቃል ካፋችን እንዳይወጣ መጠንቀቅ አለብን። በነገራችን ላይ ክፉ ቃል ብቻ የማያንጽም እኮ አለ። ክፉ ያልሆነ ግን የማያንጽ ብሎ የማይጠቅም ቃል። በእኛ ቤት እኔ ከልጄ ጋር እምለዋለሁ የጆሮ ግብአት፣ በቃ ለጆሮ ብቻ የሚጠቅም አይሆንም። በቃ ካልጠቀመ አይጠቅምም። አሁን የማይጎዳ ለጆሮ ግብአት የሆነ ነገር አያስፈልግም። ይህንን እግዚአብሔር አስተምሮኛል። ልናወራ እንችላለን። ትራንስፖርት ላይ እናወራለን፣ ከሰዎች ጋር እናወራ እንችላለን፣ ስራ ቦታ እናወራለን። የምናወራው ግን ክፉ ላይሆን ይችላል፣ ግን የሚያንጽ የሚጠቅም ነው። ጆሮ ግብአት ዝም ብሎ ብቻ ለጆሮ ብቻ የሆነ ወሬ ይሆናል። የማይጠቅም ከሆነ አልጠይቅም፣ በቃ አልጠይቅምም፣ መናገር አልፈልግም። አንዳንድ ጊዜ ዝም ብለን በቃ አይደለም መንገድ ላይ አንድ ችግር ብናይ ቁጭ ብለን ታክሲው እንዴት እንዳደረገ፣ ሰውየው እንዴት እንደሆነ፣ ያኛው እንዴት እንደመለሰ፣ ፖሊሱ እንዴት እንዳደረገ ማውራት እንፈልጋለን ወይ መስማት እንፈልጋለን። ምን ጥቅም እኮ የለው።
የሚጠቅም ነው ወይ የምናገረው? የሚጠቅም ነው ወይ የምሰማው? የሚጠቅመኝ ካልሆነ የጆሮ ግብአት ነው። በቃ ለጆሮ ዝም ብሎ ግብአት የሚሆን ነገር አትናገሩ። ለነፍስ ግብአት የሆነ መልካም ነገር ካፋችሁ ይውጣ። የምትናገሩትን እናንተ ምረጡ። የምትናገሩትን ምረጡ። በቃ ዝም ብሎ በቃ የሚያግበሰብስ አትሁኑ። ስትናገሩም ስትሰሙ በቃ የሚያግበሰብስ መሆን የለበትም እና ክፉ ቃል ካፋችሁ አይውጣ። ሌላው ደግሞ መራራነት ነው የሚለው። መራራነት በእንግሊዝኛው bitterness ነው የሚሉት። መራራነት ይሄ የብዙ ሰዎችን ሕይወት ያሰረ ነው። ይሄ የሚከሰተው ሌሎች የበደሉንን ልክ አይደለም ያልነውን ነገር በውስጣችን ይዘን ስንቆይ ነው። በይቅርታ ዘግተን ማለፍ መተው ካልቻልን መልካሙን ማንነታችንን በጎን ክርስትናችን የሚያበላሽ ክፉ ካንሰር ይሆናል። ነገሩ የካንሰር ደግ የለውም፣ ግን ካንሰር መጥፎነቱ በቃ ቀስ እያለ ሁለንተናን ከአንድ ቦታ ተነስቶ ሰውነትን መላ አካላትን አዳርሶ ለሞት የሚዳርግ ነው። መራራነት ማለት እንደዛ ነው። መተው በቃ ትተነው ማለፍ ነው። ውስጣችን ብዙ ሰዎች በሽተኛ ይሆናሉ። ውስጣቸው ያን ነገር ይዘው መራራ ሆነው፣ መራራነት መጥፎ ነው። አጥንትም ይሰብራል። የመራራ ህይወት አጥንት የሚሰብር ነው። ራስን ተሰብሮ በቃ። ስለዚህ መራራ አትሁኑ። ቸርና ርኅሩኆች መሆን አለብን። ነገሮችን በይቅርታ ማስወገድ። ቸርና ርኅሩኆች ስንሆን ነገሮችን በይቅርታ ስናስወግድ መራርነት አይኖርም። አንዳንድ ሰዎች አውቆም ሳያውቁም ሳያስተውሉትም ሊበድሉን ይችላሉ። ነገሩን በመነጋገርና በማስተካከል መተው መቻል አለብን። ለምን እኛ የተተወልን ነን። ሁሉን ቆጥሮ መቼ የፈረደብን እግዚአብሔር። ስለዚህ በይቅርታ መተውን አልጥልም ብለን እንላለን። ምንም እንኳን እናደርግም ሰውየው ላይ መራራ ብንሆን የምንታመመው እኛ ነን። ጤናችን ይታወካል፣ መንፈሳዊ ሕይወታችን ይታወካል፣ ከሰዎች ጋር ያለን ህብረት ይታወካል። እግዚአብሔር ቢይዝብኝ ኖሮ ምንድን ነው የሚውጠኝ? ስለዚህ መተው ነው። በልብ ቅሬታን መያዝ መንፈስ ቅዱስን ያሳዝናል። ለሰይጣን ለበቀል በር ይከፍታል። መንፈሳዊ አንድነትን ያናጋል። የራስን መንፈሳዊ ስጋይን መንፈሳዊ ሆነ ስጋዊ ጤንነትን ያበላሻል። አምልኮ ያበላሻል። ከእግዚአብሔር ጋር ያለው ህብረት ስለሚበላሽ ጸሎት ይያዛል። ሰዎችን ይቅርታ ለማድረግ ከፈለግን ክርስቶስ እኛን ይቅር ያለበትን መርህ ማወቅ። ለዚህ ነው እግዚአብሔር በክርስቶስ ይቅር እንዳላችሁ በቃ መመዘኛ ይሄ ነው። እግዚአብሔር እንዴት ነው ይቅር ያለኝ? ሌላው ሰው የበደለኝን ይቅር ለማለት የምችለው እግዚአብሔር እኔ እንዴት ይቅር እንዳለኝ ሳስብ ነው። እኛ ግን እኛ የተበደልነውን እኛ ያዘንበትን እኛን የጎዱንን አድርገን እንይዛለን። እግዚአብሔር መቼ ያዘብን? የኛ ሲሆን እኛ ስንበድል እግዚአብሔር ይቅር በለኝ እንላለን። የሌላ ሰው ሲሆን ደግሞ እንዲያዝበት እንፈልጋለን፣ እንይዛለን። አይደለም፣ ተትቶልናል፣ ተትቶልናል፣ ትተነው እንሂድ። ምንድነው አንድ የሰማሁት ቤተክርስቲያን አንድ አባት ሲናገሩ የሰማሁት ምሳሌ ትዝ አለኝ። ሁለት መነኩሴዎች መንገድ ወጥተው ወደ ማደሪያቸው ወደ በዓታቸው ይሄዳሉ አሉ እና ሲሄዱ ወንዝ ሲሻገሩ አንዲት ሴት ወንዝ ስትሻገር ወንዙ ከአቅሟ በላይ ነውና ሊወስዳት ሆነ። ዝም ካሏት ወንዙ ሊወስዳት ነው። ደግሞ ሌላ ደግሞ ሴት መንካት ደግሞ እንደ መርከስ ይቆጠራል። አንዳንዴ ክርስትናውን ሲለጠጥ አላግባብ ከባድ ነው እና በዚህ መካከል እያሉ አንደኛው አይ እኔ እሷን ነክቼ አልረክስም ሲሉ አንደኛው አባት፣ አንደኛው አይ ሴት ወንዝ ሲወስዳት ዝም ከምል ይሉና ተሸክመው ወንዙን ያሻግሯት እና ወንዙ ዳር ጥለዋት መንገዳቸውን ይቀጥላሉ። ያኛዋ አልነካም ያሉት አባት በውስጣቸው ሆሆ ነካት እኮ ሴቷን እኮ ተሸከማት እኮ፣ ሆ እግሯን ይዞ እኮ ነው የተሸከማት፣ አንገቷን ይዞ እኮ ነው የተሸከማት፣ ሆሆ እያሉ በቃ እያጉረመረሙ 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 አያወሩም እያሉ ይሄዳሉ። ወደ ማደሪያቸው ሲደርሱ ምን አሉ? አንተ በጣም ትገርማለህ። ቅድም እኮ ሴቷን እግሯን ይዘህ አንገቷን አቅፈህ ወገቧን ይዘህ እኮ ነው ያሻገርካት፣ ነካሃት እኮ ምናምን ይሏቸዋል። አይ አባታችን አሉ፣ እኔ እኮ ሴትየዋን እዛ ማዶ ትቻት የመጣሁት ወንዙ ዳር አሉ፣ እርስዎን የተሸከሟት አሉ። አንዳንዴ እንደዚህ ነው።
ጥለን የምንወጣውን ሰውየው ጥሎታል፣ እኛ ግን ይዘነው እንመጣለን። እና ምን አለ ጥለነው ብንሻገር፣ እግዚአብሔር በክርስቶስ ይቅር እንዳለን ጥለነው ልንሻገር ያስፈልጋል። እና ስለዚህ ስትበደሉ አንዳንዴ ችግሩ ምንድነው? የተበደልንበትን በደል በአግባቡ በጊዜው ተወያይተን መፍታት ያቅተናል። አይ እኔ ትቼዋለሁ የሚል መንፈስ አለ። ይሄ አግባብ አይደለም። ምክንያቱም ትቼዋለሁ እንላለን፣ ግን አንድ ቀን ይሄ ትቼዋለሁ ብለን ያልነው ነገር አንድ ቀን ደግሞ እንደ እሳተ ገሞራ መፈንዳቱ አይቀርም። ግን ተወያይተን ተማምነን ከዛ በይቅርታ በቃ ትቼዋለሁ ብለን መተው ነው እንጂ ማነው በይቅርታ በውይይት መፍታት ነው እና መተው ነው እንጂ እንደው ዝም ብሎ ትቼዋለሁ ብሎ ከዛ በኋላ ያን ሰው ስናይ ተመልሰን እንመጣለን። ለዚህ ነው መጽሐፍ ቅዱስ ምን እንደሚለው ጌታ ሲናገር ኃጢአታችሁን ደግሜ አላስብም ይላል። አይረሳም። የተበደልነው በደል ይረሳ ከአእምሮ ይፋቅ ብለን አንጨነቅ። ብዙዎቻችን እንዲያው በቃ ይቅርታ አድርገን ትተነው እንኳን ከአእምሮ ያልወጣ አይወጣም። አእምሮአችን እኮ ተፈጥሮ ነው። ይሄ delete አያረግም፣ ይይዛል። ግን ምንድነው የምናደርገው? እንደዚህ አሁን ኮምፒውተር የምናውቅ ሰዎች አለ አይደለም፣ recycle bin የሚባል አለ። Delete ያደረግነው ነገር ከ recycle bin እያወጣን መልሰን እንደዛ አይሁን፣ shift delete ይላሉ አይደለም ኮምፒውተር ሰዎች በቃ። ስለዚህ እንደ recycle bin ውስጥ እንዳይቀመጥ ወደ አእምሯችን መጥቶ መንፈሳዊ ሕይወታችን እንዳይበላሽ ነው። ስለዚህ ጌታ እናንተን ሳይ የቀደመ ጥፋታችሁ ፊቴ አይመጣም ማለቱ ነው። ስለዚህ እኛም ይቅር ብለን ሰው የበደለ በደል ትዝ ሊለን ይችላል፣ ግን ስሜታችን የማይረብሽ መሆን አለበት። አንዳንዴ ትቼዋለሁ ብለን ሰውየውን ስናይ አንዳንድ ሰዎች ወይ ሳየው ትቼዋለሁ ባሉበት አፋቸው ሰይጣኔ መጣ ይላሉ። እግዚአብሔር ይገስጸው። አንዳንዱ ሰው የግል ሰይጣን አለው። ሰይጣኔ መጣ ይባል ነገር መኖር የለበትም። እዚህ መተው ነው፣ መራራ እንዳን ነው። አስወግዱት ነው የሚለው። አስቀምጡ አይደል፣ አስወግዱት። ጳውሎስ ለመሻሻል ሞክሩ፣ ጥረት አድርጉ እያለ አይደለም የሚመክረው፣ ፈጽማችሁ አስወግዱት። ለምን አለ? በሰጠን የእግዚአብሔር ጸጋ እንዲህ ማድረግ ስለሚቻል ነው ጳውሎስ የሚናገረው፣ ስለምትችሉ ነው። ስለዚህ ይቻላል ማለት ነው። እግዚአብሔር ጸጋውን ያብዛልን። ስለዚህ ህይወታችን ከዚህ አንጻር ነው የምንመረምረው። ማንም ሰው መንፈሳዊ ህይወቱ ትክክል ከሆነ ከእግዚአብሔር ጋር ያለው ህብረት እንዳለ የሚታወቀው በዚህ አንጻር ነው። በነገራችን ላይ ክፉ ቃል አይውጣችሁ ሲባል በአፍ ብቻ አይደለም። ዛሬ መጥፎ ነገር ሁሉ በአፍ ብቻ አይደለም፣ በጽሁፍም አይደለም። በጽሁፍ በሚዲያ ያው ነው። እሱ የሚነገረው ይሄው ነው። ከእናንተ ይወገድ ሲለን ከአፋችሁ ብቻ አይደለም፣ ከልባችሁም፣ ከአፋችሁ፣ ከልባችሁ፣ ከእጃችሁም ላይ በየትኛውም መንገድ እና ይሄም መታሰብ አለበት። ዛሬ ሚዲያው የክፋት ማራቢያ ማስተላለፊያ ስለሆነ ነው። ስለዚህ የምናገረው ይጠቅማል፣ ያንጻል፣ እግዚአብሔር ይከብርበታል፣ ሌላው ሰው ይጠቀምበታል፣ እኔስ እባረክበታለሁ ብሎ ማሰብ በሁሉ አቅጣጫ ተትቶልኛል፣ እተዋለሁ። እዛ ማቴዎስ ወንጌል ምዕራፍ 18 በይቅርታ በተመለከተ ትንሽ ብናገር ደስ ይለኛል። ማቴዎስ 18ን ከ23 እስከ 35 እዛ እልፍ መክሊት ይቅርታ ተትቶለት ጓደኛውን 10 መክሊት ነው 10 ዲናር አልለቅም ያለው። ስለዚህ እግዚአብሔር ይቅር ብሎናል። እሱ እንዲቅር እንዳለን ነው። ስለዚህ ምንድነው የሆነው? እልፍ መክሊት ነው የሚለው 1000 ብር ተትቶለት ጓደኛው ለወዳጁ ያበደረው 10 ብር ትዝ ቢለው አምጣ ካልከፈልከኝ ብሎ እስር ቤት ጣለው። እግዚአብሔር ይቅር እንዳለኝ ይቅር ልል ይገባል። በተተወልኝ መጠን ነው ማድረግ ያለብን። ስለዚህ ይህንን ልናስብ ይገባል። አንዳንዴ ነገሮቻችን መተው አንችልም። የወጋ ቢረሳ የተወጋ ይረሳ። አንዳንዴ ተረቶቻችን ክፉ ናቸው፣ ሰይጣናዊ ናቸው። የሚጠቅሙ የሚያንጹ ተረቶች፣ ምሳሌዎች ይኖራሉ። ግን የወጋ ቢረሳ የተወጋ ይረሳ፣ ቂም አይበሰብስ፣ እግዚአብሔር ይገስጽ። ጌታ ረስቶልን ትቶልን ነው በሕይወት ያለ ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር በነገር ሁሉ ጸጋውን ያብዛልን። ስለዚህ ሕይወታችን ከዚህ አንጻር መፈተሽ ማየት ይገባል። ራሳችን እንድናይ ነው፣ ሌሎችንን አይደለም። ከሌ ብለን እንድናይ ራሳችን እንድናይ ያስፈልጋል። እሺ፣ የምዕራፍ 4 ማጠቃለያ ጥያቄዎችን አነሳና ጨርሳለሁ። ጥያቄዎቹ ምዕራፉን በተመለከተ መለስ ብለን እንድናይ የሚረዱ ናቸውና በሚገባ መጠን ብንሰራቸው መልካም እንደሆነ አስባለሁ። በጌታ ጸጋ አደራላችኋለሁ። መልሳችሁ መላልሳችሁ ጥያቄዎቹን የሚያቸው ምዕራፉንም ተመልከቱ። አንደኛ ጥያቄ፣ ጳውሎስ በተደጋጋሚ ተመላለሱ የሚለውን ቃል ተጠቅሟል።
ከዚህ አገላለጽ ምን ተረዳችሁ? ሁለተኛ፣ ክርስቲያናዊ አንድነትን ለማምጣት የሚጠበቁ የመንፈስ ፍሬዎች ምን ምን ናቸው? አንድነትን የሚያበላሹት ነገሮችስ? ሶስተኛ፣ የመንፈሳዊ እድገት መገለጫዎችን ዘርዝሩ። የመንፈሳዊ እድገት መገለጫዎች ምንድን ናቸው? ዘርዝሩ። ክብር ለእግዚአብሔር ይሁን። እግዚአብሔር በነገሩ ጸጋውን ያብዛልን። ሰላም ሁኑልኝ።